ሰላም ሰላም ወገኖቼ፣ እንዴት ናችሁ? እንዴት ሰነበታችሁ? እኔ በጣም ደህና ነኝ፣ አልሐምዱሊላህ ረቢል ዓለሚን። ሰላምታዬ በያላችሁበት ይድረስልኝ፣ ሰላም ሆኑልኝ በያላችሁበት። አሁን እንግዲህ ውድ ታዳሚዎቼ የዓመት ሰላም ቻናል ባዘረጋው የትምህርት ማዕድ ላይ ለመገኘት ጎራ ስላላችሁ በጣም አመሰግናለሁ። እንኳን በደህና መጣችሁ። የዓመት ሰላም ዝግጅት የሚቀርብበት መሪ ቃል አለው። ያው ሰሌዳው ላይ እንደምታዩት መሪ ቃሉ ምንድን ነው? Authenticity and fairness from everyone ማለት ነው። ትርጉሙ ምንድን ነው? ሀቀኝነት፣ ምክንያታዊነትና ሚዛናዊነት ከእያንዳንዱ ሰው የሚል ነው ማለት ነው መሪ ቃሉ። እና የዓመተ ሰላም የዝግጅት ደግሞ የሚያተኩረው በሰላም መስፈን፣ በሲቪልና በሰብአዊ መብቶች መከበር ላይ፣ በስርዓተ ጾታ ፍትሐዊነት መስፈን ላይ፣ በቤተሰብ ሰላምና በቤተሰብ ኑሮ መሻሻል ላይ ያተኮሩ ዝግጅቶችን ነው በዋናነት የሚያቀርበው። እና ደግሞ ዝግጅታችን ላይ እንደ methodology የምንጠቀምበት ነገርስ ምንድን ነው ስንል፣ ያው በምናቀርበው ዝግጅት አብዛኞቹ ያው ትምህርት ነክ የሆኑ ዝግጅቶች ናቸው። በዚህ አንደኛው methodology ያችን የግንዛቤን የማሳደግ ስራ ላይ አስተዋጽኦ የማድረግ ጉዳይ ነው የሚሆነው። ሌላው ወይም የባህል ተሀድሶ ላይ ማለት ነው። ሌላው ሁለተኛው ደግሞ methodology ያችን ምንድን ነው? Innovative የሆኑ system ኦችን ወይም ደግሞ አዳዲስ የአሰራር system ኦችን በመዘርጋት ላይ የመተዋወስ ዝግጅት ማቅረብ፣ በተለይ system advocacy ላይ የመተዋወስ ዝግጅት ማቅረብ ነው ዋናው methodology ያችን ማለት ነው። እና እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ እያልኩ የዕለቱን ዝግጅቴን እጀምራለሁ። ከዚህም ጋር ደግሞ like ማድረግ እንተዋወስ፣ share ማድረግ እንዳትረሱ። Subscribe ያላረጋችሁ ታዳሚዎች ሁሉ subscribe እንድታረጉና የደወል ምልክቷን ደግሞ እንድትጫኑ አስታውሳችኋለሁ። ምክንያቱም አዳዲስ ዝግጅት ሲቀርብ ቶሎ እንዲደርሳችሁ የደወል ምልክቷን መጫኑ ጥሩ ነው። Share ማድረግም እንተዋወስ። በስተመጨረሻ ደግሞ ወይም ደግሞ በሀሳባችሁ በመጣላችሁ ጊዜ comment እንድትሰጡኝ በትህትና እጠይቃለሁ እና መልካም ቆይታ ይሆንልን። የዛሬው ርዕሳችን constructive mentorship ና የባለሙያዎች አስተምህሮት የሰከነ ቤተሰባዊ የአኗኗር ዘይቤን ለመጠበቅና አጠናክሮ ለማስቀጠል እንዲሁም ለማህበራዊ ፍትህና ለዘላቂ ሰላም ትልቅ ግብአት ነው የሚል ነው። እና ይሄ constructive mentorship የሚባለውን concept በተለያየ መልኩ ነው እያየን የመጣ ነው፣ እያነሳሳን የመጣ ነው። I think የዛሬው ለአራተኛ ጊዜ መሰለኝ የምናየው። እና ምንድነው ግን ያው ለየት ያሉ ርዕሶችም ወይም subtopic በስሩ እያየን ማለት ነው። እና ምንድነው constructive ስንል ገንቢ የሆነ ነገር፣ በቅንነት የሚሰራ፣ ለሰውም ይሁን ለሀገርም ይሁን ለማህበረሰብም ይሁን የሚጠቅምና ያው ያሉትን መልካም ነገሮች የሚያሳድግ ነገር ነው constructive ማለት። እና የ mentor ስንል ደግሞ በአርአያነት የሚጠቀሱ ሰዎችን ወይም ለአብነት የሚጠቀሱ ሰዎችን ማለት ነው። እና እንግዲህ constructive mentorship ስንል በመልካም ስራቸው በአርአያነት የሚጠቀሱ ሰዎች፣ የምናደንቃቸው ሰዎች፣ የምንማርባቸው ሰዎች ወይም ደግሞ አስተምህሮታቸውን የምንከታተልባቸው ሰዎች፣ የምንከታተልላቸው ሰዎች ናቸው ማለት ነው። እና ከዚህ አንጻር ነው እያየን የመጣ ነው። እና የመጀመሪያው mentor ብለን ያየነው ምን ነበረ ካስታወሳችሁ፣ መልእክተኛው በሚል ርዕስ የሰራነው ነው። እሱም ምንድነው? ረሱል ሰለላሁ ዐለይሂ ወሰለም የሁላችንም ቀዳሚ mentor እንደሆኑ፣ የ mentor ኦች ሁሉ mentor እንደሆኑ ነው ያየነው። እና ሁላችንም በዛ መልኩ እንግዲህ ራሴን ወክዬ ጭምር ስለምናገር ነው ሁላችንም የምለው። እና ረሱል ሰለላሁ ዐለይሂ ወሰለም የእሳቸው አስተምህሮት ነው ለሁላችንም መመሪያችን የሚሆነው። እና ስለ ህይወታችን ስንጠይቅ፣ ፈትዋን ብንጠይቅ፣ አንድ ነገርም ብንል ከዛ ነው ብዙ ጊዜ ለጥያቄዎቻችን ምላሽ የምናገኘው በነቢያችን አስተምህሮት ነው። እና ደግሞ የእሳቸውን መንገድ ለመከተል ኢንሻአላህ አላህ በዛ መልኩ ያርግልን። እና ያ ነው። እና እኛ ላኢላሃ ኢለላህ ሙሐመድን ረሱልላህ ብለን የምናምን ሰዎች ያው መከተል የምንፈልገው የረሱልን ሰለላሁ ዐለይሂ ወሰለም አስተምህሮት ነው። መስራት የምንፈልገው እሱን ነው። አሁን ሙሉ በሙሉ እንሰራዋለን ሌላ ነገር ነው። ግን ንያችን የብዙ ሰው መቼም እስልምና ውስጥ ያለ ሰው የብዙ ሰው በሳቸው ሙሀባ እና እሳቸውን ስራ በመስራት ላይ ነው ፍላጎቱ ብዬ ነው የምወስደው እኔ ሙስሊም የሆነ ሰው ሁሉ። ነገር ግን ተግባር ላይ ምን ያህል ነን ያን ያህል ነን ማለት አይደለም። በተግባር ላይ ያን ያህል ላንሆን እንችላለን። ግን በንያ ደረጃ ሲታይ ግን ያው መቼም እኔ ራሴን በተለይ ወክዬ ብናገር የረሱልን ሰለላሁ ዐለይሂ ወሰለም መንገድ መያዝ ነው የምፈልገው። እሳቸው በሄዱበት በቀጥተኛው መንገድ ላይ ነው መሄድ የምፈልገው። ህይወቴን የዱንያ ህይወቴንም እሳቸው በኖሩበት መንገድ ነው መኗኗር የምፈልገው። እንደገናም ደግሞ በአሄራም ላይ ደግሞ የእሳቸውን ደግሞ በእሳቸው አቅራቢያ መሆን ነው የምፈልገው። እና ይሄ እንግዲህ ያው መቼም የብዙዎቻችን ፍላጎት ነው። ኢንሻአላህ አላህ ያሳካልን፣ ሁሉንም ነገር አላህ ያግራልን። ከምንም በላይ ደግሞ አገራችንን ደግሞ ሰላም አላህ ያርግልን፣ ዓለማችንን ሰላም አላህ ያርግልን። እንደዚህ ብለን በሰላም በአማን በኢማን በሙሀባ በበረካ በሷሊህነት ይችን ዓለም ተኗኑረንባት ደግሞ ለአሄራ ቤታችን ለዘላለማዊው ቤታችን ደግሞ ምንከስብ አላህ ያርገን ኢንሻአላህ። ስራችንን ሁሉ የሌለ አላህ ያርግልን። اللهم صل وسلم على سيدنا محمد وعلى آل سيدنا محمد። አዎ እንግዲህ ያው እንግዲህ በመሀል ዋሪዳው ሲመጣ ደግሞ ወደ ዱዓው ገባ ላለሁኝ ኢንሻአላህ። እንግዲህ ሁሉም የኛው ነው እና ለሁላችንም ሂዳያ አላህ ይስጠን። አዎ እንግዲህ ጀነተል ፊርዶስን አላህ ይወፍቀን ከእናንተም ጭምር ከቤተሰቦቼም ጭምር ማለት ነው። አዎ ከሁሉ ሁላችንንም አላህ ይወፍቀን ኢንሻአላህ። ሂዳያ ደግሞ አላህ ይስጠን። ሂዳያ ላላገኙት ሁሉ እህት ወንድሞች ሁሉ ሂዳያ አላህ ይስጣቸው ኢንሻአላህ። እና እንዲህ ያለ አላህ ያርግልን። አዎ እንግዲህ ይሄ constructive mentorship የሚለውን አርስት ከጀመርን ወዲህ ያው የመጀመሪያ የተለያዩ አርስቶች እናያየን ብለናል። የመጀመሪያው መልእክተኛው በሚል አርስት ያየነው ነው። የረሱል ሰለላሁ ዐለይሂ ወሰለም mentor ነትን እንደ መግቢያ ወሰድን ማለት ነው። ከዛ ቀጥሎ ደግሞ ይሄ constructive mentorship ደግሞ የባለሙያዎችን አስተምሮት አላደለም personal development ላይ፣ ግላዊ በሆነ ህይወታችን ላይ፣ በውስጥ ሰላማችን ላይ እና ደግሞ አንዳንድ በግል ግላዊ በሆኑ ጉዳዮቻችን ላይ በምናነሳቸው ጥያቄዎች ባለሙያዎችንም አስተምሮት መውሰድ፣ የባለሙያዎች mentor ነት ምን ያህል ጥሩ እንደሆነ ነው እያየን የመጣን። Personal development ዘርፈ ብዙ የሆኑ ነገሮች አሉት እና በነዛ ነገሮች ላይ ማየት እንዳለብን፣ mentor ሊኖረን እንደሚገባ በዛ ነው እያየን የመጣ ነው። ወይም ደግሞ even አንድ ለአንድ የሆነ mentor ባይሆንም የባለሙያዎችን አስተምሮት መከታተል እንደሚገባን ነው ያየነው። ከዛ ቀጥለን ደግሞ constructive mentorship ደግሞ ለትዳር ለስኬታማ የትዳር ህይወት ደግሞ ምን ያህል አስፈላጊ እንደሆነ አይተናል። እዛ ላይ የአንድ ኡስታዛችንን አስተምሮት ነው። የባል ሀቅ ምን ያህል ነው፣ ደግሞ ሚስት ደግሞ በባሏ ላይ ያላትን ሀቅ በሚል ሁለት አስተምሮቶች እንዳሉና በዛ ላይ የኡስታዛችንን አስተምሮት ብናዳምጥ በጣም ለብዙ ጥያቄዎቻችን መልስ እንደምናገኝ ብለን ይሄንን ነው በሶስት ዝግጅቶች ላይ ያየነው። የዛሬው ዝግጅታችን ደግሞ ያው በቤተሰብ ደህንነት ላይ ነው። ያው በቤተሰብ ደህንነት ላይ ነው ማለት ነው። ያው ባለፈውም በትዳር ህይወት የተባለውም ያው የቤተሰብ ደህንነት ነው። ከኡስታዞች perspective ወይም በኡስታዞች እይታ ወይም በእምነት አስተምሮት እንዴት ነው ይሄንን ትዳራችንን ስኬታማ የምናደርገው የምንለውን ያንን ነው ያየነው ማለት ነው። እና ብዙዎቹ ነገሮች ደግሞ እዛ ላይ ነው ያሉት። እኛ ሁላችንም በተለይ ማለት የሰው ልጆችን ማለት እንችላለን፣ ግን አብዛኛው የሰው ልጅ በሃይማኖት የሚመራ ነው እና ደግሞ በሀገራችን ደግሞ የበለጠ በእምነታችን ላይ ነው ብዙ ነገራችን የተያያዘው ከዛ ጋር ነው። ስለዚህ እኛ ደግሞ እኔ ባለሁበት ደግሞ እምነት ደግሞ ያው ኡስታዞችን ያው መስማት ስላለብን እኔ ካደመጥኳቸው ውስጥ በጣም ጥሩ ጥሩ ትምህርት ይሰጣል። ዞሮ ዞሮ እኛ አድማጮች ከሆን ጥሩ ጥሩ ትምህርት ይሰጣል እና እኔ ሳነብ እንደው የበለጠ ብዙ ጥያቄ ምላሽ ያገኘሁበትን ዝግጅት ነው ለእናንተ የጥቆማ የሰጠኋችሁ ማለት ነው። ካስታወሳችሁ ኡስታዝ አህመድ አደም ብዬ በዳሩል ኢልም ቻናል ላይ የተሰጠውን አስተምሮት እንድታዳምጡ ነው ያመላከትኳችሁ። እኔ እንግዲህ ምንድነው ማመላከት ነው የኔ ስራ። አሁን mentorship ን ስናገር ማለት ነው አሁን በተለያዩ ሙያዎች ላይ ስለሆነ የምነግራችሁ እኔ አንድ ሙያ ሊሆን ይችላል ያለኝ፣ ግን የተለያዩ ባለሙያዎች ያስተማሩትን እኔ ካደመጥኳቸው ብዙ ነገሮች ውስጥ የተሻለ ብዬ ለእኔ ብዙ ጥያቄ መልስ አግኝቼባቸዋለሁ ብዬ ያሰብኳቸውን ነው ለእናንተ የማመላከት ስራ እየሰራሁ ያለሁ ማለት ነው። አሁን ደግሞ እስቲ mentorship ን ከትዳር ህይወትና ከቤተሰብ ደህንነት ጋር አያይዘን እንየው። ምንድነው እንግዲህ የሰው ልጅ በሁሉም የህይወቱ ዘርፎች ላይ ያው mentor ያስፈልጋል ብለናል። የመጀመሪያው መማሪያ ቤተሰብ ነው፣ ወላጆች ናቸው። ስለ ትዳር ህይወትም ይሁን ስለ ጋብቻም ይሁን ስለ ቤተሰብ ደህንነት ወይም ስላሉት የህይወት ዘርፎች፣ ያው መቼም ጋብቻ ህይወት ነው፣ ትዳር ህይወት ነው፣ የሚወለዱትም ልጆች ህይወት ናቸው። እና ስለሆነ ከዚህ አንጻር ያው የመጀመሪያው lesson የሚገኘው ወይም ደግሞ mentor የሚያደርጉት ወላጆች ናቸው። እና ወላጆቻችንን በትዳር ህይወት ውስጥ ያላቸውን የሚሰጡትን value በማየት ብዙ የምንወስደው ነገር አለ። ከዛም ውጭ የሰው ልጅም ያው የ human ethics ም ነው፣ በራሱም human ethics ነው። ግን ደግሞ በቤተሰብ አካባቢም የምናገኘው ነገር አለ። ከአካባቢም በትምህርትም በ profession ም የሚገኙ ነገሮች አሉ። እና እዚህ ላይ አሁን ለምሳሌ እኔ ከቤተሰቤ በጣም የተማርኩት ነገር አለ። ምንድነው? እኔ ወላጆቼ በትዳር ህይወት ውስጥ ለ46 ዓመት ነው አብረው የቆዩት። እና ያው ከዚህ ዓለም በሞት በመለየት ነው የተለያዩት ማለት ነው። እና በዛ ቆይታቸው ውስጥ ሳይ እኔ ያው ከተወለድኩበት ጊዜ ጀምሮ ለቤቴ ሁለተኛ ልጅ ነኝ እና ያው በልጅነታቸው ማለት ነው የተወለድኩትና ብዙውን ነገር አይቻለሁኝ። እና በሁለቱም በኩል የነበረው ለትዳራቸው የሚሰጡት value በጣም ከፍተኛ ነበረ። በጣም ሰላማዊ ነው ግንኙነታቸው፣ ፍጹም የሆነ ሰላማዊ ነው። ሁለቱም በጣም ኃላፊነታቸውን የሚወጡ ናቸው። እና እናታችን በጣም በቃ በማህበረሰቡም በጣም ተወዳጅ ነበረች። በአካባቢው በጎረቤቶቿ በጣም ተወዳጅ ነበረች። እንደገና በቃ በለጋስነቷ፣ በደግነቷ፣ በጥሩ ባህሪዋ በጣም የምትታወቅ እናት ነበረች። እና አባቴም ደግሞ መጀመሪያ ቀድማ ከዚህ ዓለም በሞት የሄደችው እናቴ ናት። እና እሱም በህይወት እስከነበረበት ጊዜ ድረስ እሱ አዛውንት ሆኖ ነው ያለፈው። ወደ 90 ውስጦች ውስጥ ገብቶ ነው ያለፈው። እና በዛ በቃ ስለ እናታችን በጣም ብዙ ጥሩ ጥሩ ነገሮችን ነበረ የሚነግረን። እና ስለ ትዳር ህይወት በጣም ከወላጆች እኔ የወሰድኩት በጣም ብዙ ነገር አለ። እና መጀመሪያው መቼም mentor ወላጆች ናቸው በዚህም ዙሪያ ማለት ነው። ከዛ በመቀጠል ደግሞ አሁን በዚህ በትዳር ዙሪያ ትምህርት የሚያስተምሩ ሰዎች አሉ። በዓለማችን በጣም ብዙ ሰዎች ማለት ነው። አንዳንዶችም በቅድመ ጋብቻ ላይ ትምህርት ይሰጣሉ። አንዳንዶች ደግሞ በጋብቻ ውስጥ በሚኖርበት ጊዜ ባለው ሁኔታ ላይ ያስተምራሉ እና በተለያየ መልኩ ብቻ ትምህርት ይሰጣሉ። እና ይሄ እንደ mentor እኔ ለራሴ አሁን እንዲሁ በዚህ ጉዳይ ላይ ባስተምር ደስ ይለኛል። እና እንደ mentor የማያቸው ሰዎች አሉ፣ ጥሩ ስራ እየሰሩ ነው ብዬ የማያቸው ማለት ነው። እና ይሄ ማለት ግን ሁሉንም ዝግጅታቸውን ሁሉንም አቅርቦታቸውን እጋራለሁ ማለት አይደለም። ግን በዋናው በቃ በቀጥታ ከ marriage ጋር ብቻ አያይዤ፣ ከትዳር ህይወት ጋር አያይዤ ሳየው፣ ዋናውን big picture ኡን ሳየው የደገፍኩላቸው እና ያደነኩላቸው ሰዎችን ማለት ነው የምነግራችሁ። ለምሳሌ አሁን በአማርኛ ከሚሰሩት፣ አሁን እንደዚህ እንደኛ በሚዲያ ከሚሰሩ ሰዎች ውስጥ አንድ እህት አሁን ስለ ትዳር ህይወት ታቀርባለች እና በጣም እኔ appreciate ነው የማረገው። አንዳንድ technical ነገሮች doubt የማረጋቸው ሊኖሩ ይችላሉ፣ ጥያቄዎች ሊኖሩኝ ይችላሉ። እንዲህ ቢሆን እንደው ይሄ ደግሞ እንደዚህ ቢሆን ምለው ነገር ሊኖረኝ ይችላል። ግን በዋናው ጉዳይ ላይ በጣም appreciate የማደርገው ትምህርት እንትኑ በዚህ በጋብቻ ላይ ያለው አመለካከትና ሂደት እኔ በጣም በሀሳብ ከምጋራው ከእምነቴም ጋር የሚሄድ ነው። እና እቺ እህታችን ማናት? ሀውለት ትባላለች። እና ሀውለት ቲዩብ ወይም መዓዛ እንዳለ ትባላለች። እና አቀራረቧ ስለ ትዳር በሴቶች በኩል መሆን ስላለበት፣ በወንዶች በኩል ስላለው ኃላፊነት ሁሉ የምትገልጽበትን መንገድ I appreciate it። እንግዲህ technical ነገሮች ላይ አንዳንድ ጥያቄዎች እንዳሉ ሆነው ማለት ነው። እና እንደዚህ አይነት mentor የሚያደርጉ ሰዎች በጣም አስፈላጊ ናቸው ብዬ ገምታለሁ።
እና ሀውለት ምንድን ነው የወደድኩላት ነገር በጣም እስላማዊ የአኗኗር ዘይቤን፣ እስላማዊ የትዳር ህይወትን እና እስላማዊ ባህልን በሚያበረታታ መልኩ ነው ሴቶችን የምታስተምረው። እና እኔ ደግሞ ያን በጣም የምጋራው ነገር ስለሆነ ከዛ አንጻር ነው መደግፋት ማለት ነው። እና እኔ እንደውም እስከምን ድረስ ነው መሄድ ያለበት? ሰዎች በግል በሚያደርጉት ነገር ብቻ የሚፈታ አይደለም ይሄ ነገር። በህግም ደረጃ ለምሳሌ ብዙ የተለያዩ ዝግጅቶቼ ላይ ጠቅሼዋለሁ። የቤተሰብ ህጋችን፣ የሀገራችን የቤተሰብ ህግ ይሄንን የእስላማዊ የአኗኗር ዘይቤን፣ የእስላማዊ የትዳር ህይወትን ለመጋራት አመቺ በሆነ መልኩ መስተካከል አለበት ብዬ ገምታለሁ። ሰዎች በሚፈልጉት ሊዳኙ ይችላሉ። ለምሳሌ ከአሁን በፊትም ተናግሬዋለሁ። ከአሁን በፊትም የተናገርኩት ምንድን ነው? ስለ ጋብቻ እኔ ባገባሁበት ወቅት ማዘጋጃ ቤት ለሆነ ጉዳይ መረጃ ፈልገን ስንሄድ፣ በነበርንበት ቦታ ማለት ነው፣ ማዘጋጃ ቤት ለመፈራረም ስንሄድ የሚያፈራርመው ሰውዬ ሶስት አይነት የመፈራረሚያ format ነው ያቀረበልን። ያንን format ያቀረበልንና በየትኛው ነው መፈራረም የምትፈልጉት ነው ያለው። እና እኛ ግን የመጀመሪያውን ገና እንዳነበበው፣ እኛ ዋናው ጉዳይ ያው ተፈራርመን መረጃውን ማግኘት ስለነበረ ሁለቱን እንኳን ምን እንደሚል አልሰማንም። መጀመሪያ ባነበበው ላይ በቃ እሱን አድርገውና ያው ቶሎ ጨርሶ እንዲሸኘን ብቻ ነው የፈለግነው። እና ምንድን ነው የአሁኑም የሀገራችን የቤተሰብ ሕግ በዚህ መልኩ መዘጋጀት አለበት። የተለያዩ format ኦች ኖረው ሰዎቹ በምን ሁኔታ ነው መጋባት የሚፈልጉት? በኒካ ነው መጋባት የሚፈልጉት ወይስ አሁን ባለው መልኩ ነው? እና እነዚህ የሆኑ አማራጮች በቤተሰብ ሕጋችን ውስጥ በደንብ በቃ ህጋዊ በሆነ መልኩ፣ formal በሆነ መልኩ ተዘጋጅተው ያንን መኖር የሚፈልጉትን ህይወት፣ ሰዎቹ መኖር የሚፈልጉትን ህይወት መኖር በሚችሉበት መልኩ የቤተሰብ ህጋችን መቀረጽ አለበት ብዬ አምናለሁ ማለት ነው። እና እስከዛ ደረጃ ነው። Even በግለሰቦች ጥረት ብቻ የሚፈታ አይደለም። የህግ ድጋፍም የሚፈልግ ነገር አለው እዚህ ጋብቻና የቤተሰብ ደህንነት ጉዳይ ላይ። እና እዛ ላይ እንደው civil society ድርጅቶችም advocate ሊያደርጉ ይገባል ብዬ አስባለሁኝ። እና ከጋብቻ ጋር ተያይዞ ደግሞ ሌላ ደግሞ አንድ በጣም ታዋቂ ሰው ደግሞ አሉ የሚያስተምሩ። እሳቸውን ደግሞ በጣም አደንቃለሁኝ። እሳቸው በአብዛኛው ያው ስልጠናም ይሰጣሉ፣ የ coach አገልግሎትም ይሰጣሉ። የተወሰነ ያው ነገር charge አድርጋችሁ በጣም high level ናቸው፣ professional ናቸው። ሁለት PhD ያላቸው ናቸው። እና በጣም በዚህ በጋብቻ የትዳር ህይወት ላይ በጣም passionate ሆነው ነው የሚያስተምሩት። እና የእሳቸውን ደግሞ ከእሳቸው እኔ እንደ mentor አንዳንድ አስተምሮታቸውንም ወስጄ በምሰራው ስራ ላይ የምጠቀምበታለሁ እና ለእናንተም ላጋራችሁ እፈልጋለሁ። እሳቸው ማን ይባላሉ መሰላችሁ? ስማቸውን ልረሳ ነው እንዴ? ኧረ በፍጹም። Okay፣ እንግዲህ ትንሽ ቆይቼ ልንገራችሁ የእሳቸውን ስምና ከሳቸው ሌላ ደግሞ ምን አለ፣ ጋብቻ ህይወት ላይ በማገናኘት ደግሞ የሚታወቁ አሉ። በጋብቻ ህይወት ላይ በማገናኘት ለምሳሌ በዓለም አቀፍ ደረጃም አሉ ብዙ ድርጅቶች እንደዚህ website ከፍተው ትዳር ፈላጊ እህቶችን እና ወንድሞችን የሚያገናኙ ማለት ነው። እና ይሄ እኔ በጣም የምጋራው ስራ ነው፣ የምደግፈው ስራ ነው። በጣም እንደው በቃ የጽድቅ ስራ ነው ብዬ የምወስደው ነው። ምክንያቱም እህቶችም ትዳር ይፈልጋሉ፣ ወንድሞችም ትዳር ይፈልጋሉ። ግን ለመገናኘት ባለመቻል፣ የከተሞች መስፋት፣ ብዙ ሰዎች የማይተዋወቁ ከመሆናቸው ጋር ተያይዞ፣ self centered የሆነ ህይወት ከመኖራችን ጋር ተያይዞ ይሄ በጣም ሊሰራበት የሚገባው ነገር ነው ብዬ አስባለሁ። እና ከኛ ከኢትዮጵያውያንም አንድ ወንድም አለ በውጭው ዓለም በሰሜን አሜሪካ የሚኖር እና እሱ ወንድም የሚያደርገውን ጥረት በጣም እደግፋለሁ። እና አሁን website ም ከፍተዋል እና በዛ website ሁሉ ገብቶ መመዝገብና አገልግሎት ማግኘት ይቻላል። እና ይሄ ወንድማችን ማን ይባላል? አብዱ ኑሩ ይባላል። አብዱ ኑሩ ይባላል። እሱ እኔ በጣም appreciate የማደርገው ስራ ነው የሚሰራው። Passionate ነው፣ በጉዳዩ ላይ concern ይዞ committed ሆኖ የሚሰራ ነው። እና ዛኪር LLC የሚል website ከፍቶ ነው የሚሰራው። እና እናንተም www.zakirllc.com ብላችሁ ብትገቡ እዛ ላይ ልታገኙትና በትዳር ዙሪያ በትዳር ዙሪያ ያላችሁን ጥያቄ ያላችሁን በመመዝገብ አገልግሎቱን ማግኘት ትችላላችሁ ማለት ነው። እና የተወሰነ ቻርጅ ማድረግ ይኖራል። ያው በእንደዚህ አይነት coach አገልግሎቶች፣ እንደዚህ የምክር አገልግሎቶች ላይ የዛ አይነት ሁኔታ ሊኖር ይችላል። ግን ከሌሎች አንጻር ሲታይ በጣም ዝቅተኛ የሚባል ነው እና ግን አገልግሎቱ በገንዘብ የማይተመን አገልግሎት ይሰጣል ማለት ነው ወንድማችን። እና ይሄ ወንድማችን አብዱ ኑሩ የሚሰራው ይሄ የትዳር ህይወትን ለእህቶች ለወንድሞች በማስገኘት በኩል፣ በማገናኘት በኩል የሚሰራው ስራ ከፍተኛ ነው ብያችኋለሁ። እኔ አሁን በአብዛኛው በማስተማር ስራ ነው የኖርኩኝ እና የምሰራው ስራ የማስተማር፣ ግንዛቤን የማሳደግ፣ የባህል ተሃድሶ ላይ ያው ግንዛቤን የማሳደግ እና ደግሞ advocate የማድረግ ስራ ነው። ይሄ ውትወታ ነው የምለው። እኔ ግን መተዋወስ ስለዋለሁኝ ለሚመለከታቸው አካላት ሁሉ ያው ያለኝን ሀሳብ የመተዋወስ ስራ መስራት ፈልጋለሁ። ይሄ advocacy የሚባለውን ስራ መስራት ፈልጋለሁ። እኔ በዛ ዙሪያ ነው እንግዲህ በማስተማርና በ advocacy ላይ ነው የኔ ስራ እንጂ አሁን እሱ የሚሰራውን ስራ ብደግፍ፣ አንዳንድ ነገር አስተዋጽኦ ባደርግ ደስ ይለኛል። እና እናንተም ግን ጊዜው ያላችሁ በዚህ ላይ ደግሞ መስራት የምትፈልጉ ሰዎች ከዚህ ወንድማችን ጋራ ብትገናኙ እና ብትሰሩ ጥሩ ነው። በሀገራችንም እንደዚህ አይነት ስራ የሚሰራ ወንድም አለ። እሱ ዶክተር ዘይኔ ይባላል። እሱ ደግሞ እንደዚሁ በሀገር ውስጥ ከፍተኛ የሆነ ስራ እየሰራ ነው እና የነዚህ ሰዎች እንደምንድን ነው እንደ mentorship ነው የማቀርባቸው። አሁን በእኛ በሀገራችን እሱ ብዙ ከፍተኛ ቁጥር ያለቸውም የሚከታተሉት ሰዎች አሉ እና በሀገራችንም በሌላውም ዓለም ይሄ ስራ ሊስፋፋና ማህበረሰባችን ወደ ትዳር ህይወት ውስጥ የሚገባበትን ሁኔታ ማመቻቸት ያስፈልጋል። ማህበረሰቡ የሚያግዝበት ሁኔታ ሊመቻች ይገባል ማለት ነው እና ወጣቶችም ወደ ትዳር ህይወት እንዲገቡ ይሄ ማህበራዊ ኑሯችን ያው ማህበራዊ የአኗኗር ዘይቤያችን ከትዳር ጋር የተያያዘና የሰው ልጅ human ethics ን የጠበቀ እንዲሆንልን ከፍተኛ አስተዋጽኦ አላቸው ማለት ነው። እና ሌላው ደግሞ ባለሙያ ናቸው። Professional ባለሙያ ያልኳችሁ ከፍተኛ ባለሙያ ናቸው። PhD ናቸው። ሁለት PhD ነው ያላቸው እና በዚህ በትዳር ዙሪያ ምክር አገልግሎት ይሰጣሉ፣ የ coach አገልግሎት ይሰጣሉ። እና እሳቸው ማን ይባላሉ መሰላችሁ? ዶክተር ሙላቱ በላይነህ ይባላሉ። እና እነዚህ ሰዎች በሚሰጡት ስልጠና እሳቸውም ያው ስልጠና ይሰጣሉ፣ coach ያደርጋሉ። እንደዚሁ ቻርጅ ይኖራል። ያው አንድ የተወሰነ ክፍያ ይከፈላል። ትምህርቱን ታገኛላችሁ ማለት ነው። እና እኔ ግን በእኛ አገር አካባቢ የሚሰሩ ሰዎች የሚያስከፍሉት ክፍያ ከሌሎቹ ጋር ሳነጻጽረው በግማሽ ሆኖ ነው ያገኘሁት። እናንተ ግን በ website ኣቸው በመግባት ስማቸውን ይዛችሁ ብትፈልጉ ታገኙታላችሁ። በ website ኣቸው በመግባት ይህንን አገልግሎት ማግኘት ትችላላችሁ ማለት ነው። ሌላው ከዚህ ከጋብቻ ጋር ደግሞ ከሀገራችን ውጭ ካሉ ሰዎች ደግሞ አንድ በጣም የማደንቃት እህት አለች በዚህ ዙሪያ የምትሰራ። እና እሷ ምን መሰላችሁ የምትሰራው ስራ marriage ን promote በማድረግ፣ marriage ን transform በማድረግ ነው። እና ምንድን ነው ከተጋቡ በኋላ ሰዎች የእሷ የድህረ ጋብቻ የምክር አገልግሎት ነው የምትሰጠው። ከተጋቡ በኋላ አንዳንድ ሰዎች በትዳራቸው ላይ ብዙ ፈተና ሊያጋጥማቸው ይችላል። ያለመግባባት ሁኔታ፣ አንዱ አንዱን በባህሪ ያለመረዳት፣ understand ያለመደራረግ ሁኔታ እና እንደዚህ ጭቅጭቆች፣ ትዳራቸው ደግሞ ወደ ሌላ ችግር፣ ለሌላ ለ divorce እና ለሌላ የመጋለጥ እድል ያለባቸውን ያጋጠማቸውን ሴቶች ምክር አገልግሎት ትሰጣለች እና እሷ ጋር በመመዝገብ አገልግሎት ማግኘት ይቻላል። በእንግሊዝኛ ነው service ዋ። ነገር ግን በጣም እኔ የተወሰኑ ዝግጅቶቿን ተመልክቻለሁ፣ ወይም በማስታወቂያም ትናገራለች። ብዙ ጊዜ በዩቲዩብ ማስታወቂያ ላይ ትናገራለች እና እኔ በጣም appreciate አድርጌ እንደው ከምዕራቡ ዓለምም ለካ በዚህ ጉዳይ እንዲህ concern ይዞ የሚሰራ ሰው አለ ብዬ ይሄ በጣም ትልቅ ተስፋ የሚሰጥ ነገር ነው እና mentorship ናት ብዬ ነው የወሰድኩት። ሌሎችም እንደሷ አይነት ስራ ቢሰሩ በጣም ደስ ይለኛል እና በዚህ በቤተሰብ ደህንነት በትዳር ህይወት ላይም እንደዚህ እንደዚህ አይነት ሰዎች አሉ ማለት ነው እና ጥሩ ነው። ያው የቤተሰብ ደህንነትም ትልቅ ጉዳያችን ነው። በዚህ በአመተ ሰላምም ከምንሰራባቸው ጉዳዮች ውስጥ አንዱ የቤተሰብ ደህንነት ጉዳይ ነው፣ ወይም family wellbeing ብለን የምንጽፈው screen ኣችን ላይ ማለት ነው። እና ይሄም አንዱ የ mentorship የሚያስፈልገው ነገር ነው ማለት ነው። እነዚህ አሁን ለምሳሌ ነው የጠቃቀስኩላችሁ ሰዎች እንጂ ብዙ ሰዎችም በዚህ ጉዳይ የሚሰሩ እኔ የማውቃቸውም appreciate የማደርጋቸውም አሉ። Anyhow ግን እነዚህን እንደ ተምሳሌት አድርገን ልንወስድ እንችላለን ማለት ነው። ከዚህ በተጨማሪም በዚህ በቅድመ ጋብቻ የመረጃ አገልግሎት በመስጠት ላይ በዓለም አቀፍ ደረጃም የሚሰሩ ብዙ ድርጅቶች አሉ። እና ምንድን ነው ዋናው ነገር በተለይ የሃይማኖት ሰዎች፣ የሃይማኖት እውቀቱ ያላቸው ሰዎች፣ ባለሙያዎችም እንደዚህ አንዳንዶች ደግሞ concern ያላቸው ሰዎች በዚህ በትዳር የማህበረሰቡ የሰከነ ቤተሰባዊ ህይወት መምራት የሚቻልበት ሁኔታ መኖር አለበት ብለው ደግሞ የዚህ ደግሞ concern ያላቸው ሰዎች በዓለም አቀፍ ደረጃም ሁሉ ይሰራሉ። ይሄ እንግዲህ ማህበረሰቡ የሀላል ኑሮን መኖር እንዲችል ወይንም ደግሞ የሀላል ኑሮን promote ለማድረግ የሚሰራ ስራ ነው ማለት ነው። እና በዚህ ላይ አሁን የእምነት ስም ተጠቅሶ ብዙ ጊዜ የእምነት ስም ተጠቅሶ marriage የሚለውን ነገር ተብሎ በ website www ተብሎ ቢፈለግ ይገኛሉ ማለት ነው። እና የተለያዩ አሉ በዚህ በቅድመ ጋብቻ አገልግሎት መረጃ የሚሰጡ እና በጣም ጥሩ አገልግሎት ነው። ተስፋ ሰጪ ነው ብዬ ነው የምወስደው። እኔ በጣም ተስፋ ሰጪ ነው። ባለፈውም ነግሬያችኋለሁ። የጽድቅ ስራ ነው ብዬ ነው የምወስደው። በጣም አጅር ያለው ስራ ነው። እና ደግሞ ተስፋ መስጠት ብቻ ሳይሆን በተግባርም ብዙ ውጤታማ ስኬታማ የሆነ ስራ ሰርተዋል ማለት ነው። ያው የሚጠቀሱ የሚታዩ ነገሮች አሉ እና ይሄ በእውነት ዓለማችን የሰከነ ቤተሰባዊ ህይወት መምራት የሚቻልባት ጥሩ ኑሮ ያለባት እና በዚህ መልኩ ልጆችም የቤተሰብ ደህንነትም ተጠብቆ ማህበራዊ ችግር እንዳይኖርና የተሻለ ማህበራዊ ሁኔታ ዓለማችን እንዲኖራት ጥረት የሚያደርጉ ሰዎች ናቸው ማለት ነው። እና ይሄ አገልግሎት እንግዲህ በሀገራችንም ያለውን ነግሬያችኋለሁ። በዓለም አቀፍም ደረጃ የሚሰሩ ብዙዎች መኖራቸውን ነው። እና ይሄ ያው ይሄንን አገልግሎት እንግዲህ website ኣቸውን ያው እምነት ስም ጠቅሶ marriage የሚለውን ጨምሮ ያው በ website በመፈለግ አገልግሎቱን ማግኘት ይቻላል ማለት ነው። እና ይሄንንም እንደ information ያው ብዙዎቻችሁ ልታውቁ ትችላላችሁ፣ ግን ደግሞ የማታውቁም ካላችሁ ደግሞ ይሄንንም information ልስጣችሁ ብዬ ነው። እና በመጨረሻም አንድ ነገር እንተዋወስ። እንግዲህ የቤተሰብ ደህንነት ጉዳዮችን ስናነሳ ያው በቀጥታ ከስርዓተ ጾታ ፍትሐዊነት ጋርም የሚዛመድበት ሁኔታ አለ እና እዚህ ላይ ያው ባለፈው ያልነውን ነገር እሱን እንደው ለማስታወስ ያህል ነው። ምንድነው እኛ የቤተሰብ ደህንነትም ስናወራ ስናነሳ ወይም የስርዓተ ጾታ ጉዳዮችን ስናነሳ እኛ ያው ለማህበረሰባችን የሚጠቅመውን የሀገራችን እሴቶችን መሰረት ያደረገ፣ የእምነታችን እሴቶች መሰረት ያደረገ እና ደግሞ የባህል ወረራም ያልተጨመረበት፣ ጎጂ ልማዳዊ ድርጊቶች የተወገዱበት እና ጥሩ የሆነ የስርዓተ ጾታ system እንዲኖር፣ የቤተሰብ ደህንነት እንዲኖር እንጂ ከዚህ ውጭ ግን ለምሳሌ የአንዳንድ theory ዎችን በመጋራት ግን እንዳልሆነ ማሳሰቢያ ነገር ለማስቀመጥ ነው። ምንድነው ለምሳሌ ይሄ የፌሚኒስት አስተሳሰብ የማንደግፈው ነገር ነው። ይሄንን እንደው የማንጋራው ነገር ነው ብለን ያው እቅዳችን ስናስተዋውቅ ያስቀመጥነው ነገር ነው። እና አሁንም እኛ የቤተሰብ ደህንነት ችግሮች አሁን በነገርኳችሁ የስርዓተ ጾታ ፍትሐዊነትን በማምጣት እንጂ ፌሚኒስት የሆነ አስተሳሰብን በማራመድ እንዳልሆነ ነው የኛ አመለካከት ይሄ ነው ማለት ነው። እና ይሄንንም ላስታውሳችሁ ብዬ ነው። አንዳንዴ እንግዲህ ስለዚህ ከስርዓተ ጾታ ከቤተሰብ ጉዳይ ጋር ምናምን ሲወራ ብዙ ጊዜ ወደዛ የመውሰድ ነገሮች ስላለ በተለያየ አጋጣሚዎች ስላጋጠመኝ ነው። እና እዚህም እንግዲህ የቤተሰብ ጉዳይን ወደ አሁን የዛሬውን ዝግጅቴን እየጨረስኩ ስለሆነ ይሄንንም ላስታውሳችሁ ብዬ ነው። ምክንያቱም እንደኔ የፌሚኒስት አመለካከት theory ነው።
ከ theory አልፎ ወደ ተግባር የሚቀየር አይደለም። ይልቁንም እንደውም ለስርዓተ ጾታ ፍትሃዊነት መስፈን ለሚሰሩት ስራዎች የሚሰሩ ስራዎችን የሚጎትት ነው ብዬ ነው የማምነው። እንደውም በዚህ በስርዓተ ጾታ ፍትሃዊነት ይሄ ደግሞ ለአጠቃላይ ፍትህም ጭምር ነው እና ያንን የፍትህ ስራን እንደውም የሚጎትት ነገር ነው ብዬ ነው እማምነው እና ለዛ ነው። እና እንግዲህ በዛሬው ዝግጅታችን በትዳር ህይወት ላይ፣ በቤተሰብ ደህንነት ላይ ነው አንዳንድ ነገሮችን ስናነሳሳ የቆየ ነው። ይህንን የቤተሰብ ደህንነት ጉዳይ ስናነሳ ግን ያው መቼም ሀገራችን ያለችበት ሁኔታ ይታወቃል። በጣም በሚያሳዝን ሁኔታ ነው። በእውነት ነው የምላችሁ፣ እኔ ነገሩ በጣም እየከበደኝ በጣም እየከበደኝ ነው። በቃ ዝርዝር ነገር ላነሳ የማልችለው ደግሞም በቂ መረጃም እንደ ሌሎቹ ሚዲያዎች በቂ መረጃም ላልይዝ እችላለሁኝ። Anyhow ግን አጠቃላይ ሁኔታው ምን እንደሆነ ሁላችንም የምናውቀው ነው። በ social media ም የምንሰማው ነው። በዋና ዋና ዜና አውታሮችም የምንሰማው ነው። እንደገና ደግሞ እዛ አካባቢ ደግሞ የቅርብ ቤተሰብ ደግሞ ያለን ደግሞ ያለውን ሁኔታ ደግሞ በቀጥታም ከዛው አካባቢ ካሉት ሰዎች ስላለው ችግር የምንረዳው ነው። እና ኢንሻአላህ መቼም ከምንም በላይ በዱዓ ነው መቼም ይሄ ነገር እንደው የሚፈታው ኢንሻአላህ። እንደው ከምንም በላይ አላህ ይሄንን ሁሉ በልአ ተብሪድ አላህ ያርግልን። በላውን ሁሉ ተብሪድ አላህ ያርግልን። እንደው የመጣውን ይሄንን በህዝባችን ላይ የመጣውን መከራ ሁሉ አላህ ያንሳልን። አገራችንን ሰላም አላህ ያርግልን። አገራችንን ሰላም አላህ ያርግልን። ዓለማችንን ሰላም አላህ ያርግልን። እና ከሰላም ላይ ነው ሁሉም ነገር ያለው እና ያለው የሰላም ሁኔታ በእውነት በጣም የሚያሳዝን ነው። በሀገራችን በጣም በብዙ ቦታዎች ላይ ነው የሰላም ችግር ያለው። ተፈናቃዮች ያሉት፣ ከቤታቸው የተፈናቀሉት፣ ከቤተሰባቸው ጋር የተለያዩት፣ በየአቅጣጫው እግር ወደ መራቸው የሄዱት ወገኖቻችን ሁሉ ቁጥራቸው ቀላል አይደለም። አሁን ከሺ ቤት አልፎ፣ ከመቶ ሺህ ቤት አልፎ፣ ከ10 ሺዎች ከመቶ ሺዎች አልፎ ሚሊየን ቤት ገብቷል የተፈናቃዮች ቁጥር ማለት ነው በሀገራችን። ስለዚህ ይሄንን ነገር አላህ ይመልስልን። ወገኖቻችን ሁሉ ወደ ቤታቸው ገብተው አሁንም አገራችን ሰላም ሆና ተፈናቃዮች ሁሉ ወደ የቤታቸው ገብተው ኑሯቸውም እንደገና ተስተካክሎ የምናይበትን ቀን ቅርብ አላህ ያድርግልን ኢንሻአላህ። እና በጣም በየትኛውም ወገን ይሁን በየትኛውም አካባቢ ይሁን የተፈናቀለ ወገናችን በጣም ያሳዝናል። ደግሞ ከዚህ ሁሉ በላይ ደግሞ በጦርነት ስንት አረጋውያንን የሚጦረው፣ ለስንት አገሩ ለአገሩ ለወገኑ የሚጠቅመው፣ አቅመ ደካሞችን ሁሉ ይይዛል የሚባለው፣ አርሶ ያበላል፣ ነግዶ እቃ ሽጦ ለውጦ አገላብጦ ወገኑን ይጠቅማል የሚባለው ዜጋ ሁሉ በጦርነት ነው እያለቀ ያለው እና ይሄንን ነገር አላህ ያስተካክልልን። እኔ አሁን በሁሉም ያሉ ተፈናቃዮች ወገኖቻችን በእውነት በግዙፍነቱ ደግሞ እንደው በሀገራችን ተሰምቶ የማይታወቅ በመቶ ሺዎች ቤት ይህን ያህል ሰው ከቤቱ ወጥቶ ማየት ይህንን መስማት በጣም በእውነት በጣም የሚያሳዝን ነገር ነው። ኢንሻአላህ በላውን ሁሉ ተብሪድ አላህ ያርግልን፣ አገራችንን ሰላም አላህ ያርግልን፣ ዓለማችንን ሰላም አላህ ያርግልን እያልኩኝ የዛሬ ዝግጅቴን በዚህ እጨርሳለሁ ማለት ነው። ሁላችንም ዱዓ እናድርግ። ሁላችንም በያለንበት ወደ አላህ እንጮህ ኢንሻአላህ። የዛሬ ዝግጅቴን በዚሁ እቋጫለሁ እና ችግር ብቻ አውርቼ እንዳልወጣ ብዬ ነው ወገኖቼ እንጂ እኔ መቼም ጸሎትን በያለንበት ሁላችንም ነው የምናደርገው። እኔ መቼም በዋናነት እኔ በዚህ ጉዳይ ላይ እንደው መላው ካላህ ዘንድ ይምጣ ነው የምለው። መላው ካላህ ዘንድ ይምጣ፣ አላህ መላለው ካላህ ዘንድ ይምጣ። ይሄንን ነገር ይሄንን ጦርነት የሚያስቆም ነገር አላህ ያምጣልን። አገሩን ሁሉ ሰላም የሚሆንበትን ሁሉም ሰው ለልማቱ ለኑሮው ለኢባዳው የሚያስብ እንጂ ለእንደዚህ አይነት ነገር የማያስብ አላህ ያርግልን። ይሄ በወጣቱ ላይ የተጋረጠውን ወጣቱ በሀገራችን በአሁኑ ሰዓት እንዳልሆነ እየሆነ ነው። ስንቱ እያለቀ ነው። እንደገና ደግሞ ስንቱ ነው በየሆስፒታሉ አሁን ቁስለኛ ሆኖ እየተንሰፈሰፈ ያለው። አላህ ያሽረው፣ የተጎዳውን ወገናችንን ሁሉ አላህ ያሽረው። አሁንም በጣም ያሳዝናል፣ በጣም የሚያሳዝን ነው። አላህ ይድረስለት ለሁሉም፣ ለተፈናቀሉት ሁሉ አላህ ይድረስላቸው። እና ይሄንን ሁሉ ብለን እኛ መቼም ዋናው መላው አሁንም አላህ ዘንድ አለ። አላህ መላው ካላህ ዘንድ ይምጣ ነው የኔ መቼም ዋናው እንትኔ ዋናው ጉዳይ ይሄ ነው። ሌትም ቀንም ዱዓ የማደርገው እንደዚህ ብዬ ነው። እና ግን ደግሞ እንደ ሰው ደግሞ እንደው ምን አይነት ደግሞ action ደግሞ የግድ ነውና ሰበብ ማድረስ ደግሞ የግድ ነውና እኔ እንደ መፍትሄ ብዬ ደግሞ የማመላክተው ነገር ምንድነው? በቃ ምንም ይሁን ምን በየትኛውም ደረጃ ላይ ይሁን ተኩስ አቁም መደረግ አለበት። ተኩስ አቁም ነው ዋናው መፍትሄ ያለ። እኛ በዚህም ይሁን በዛኛውም በኩል ተሆኖ በልበለው፣ ግፋ በለው፣ ግፋ በለው የሚለው ነገር ማንን ነው እየጎዳ ያለው? የሰው ነው እየተጎዳ ያለው። የሰው ልጅ ነው እየተጎዳ ያለው በየትኛውም አቅጣጫ። ሁሉም እናት ወልዳ ያሳደገችው ልጅ ነው። ስለዚህ የሰላምን ነገር አላህ ያምጣልን። ሁላችንም ለሰላም እንስራ። ሁላችንም ለተኩስ አቁም ግፊት እናድርግ። ተኩስ አቁም አያስፈልግም የምትሉ ወገኖች ብታስቡ ጥሩ ነው። ብታስቡ ጥሩ ነው። ጤናማ አስተሳሰብ ቢኖራችሁ ጥሩ ነው። ስለዚህ እኔ ለራሴ ተኩስ አቁም ነው መደረግ ያለበት ብዬ የማስበው። እና ከዚህም ጋር ደግሞ በዚህም ላይ እኔ አሁን ሌላ ሰፊ ዝግጅትም ይኖረኛል፣ ምናልባት አንድ ዝግጅት ይኖረኛል በዚህ ላይ ብዬ አስባለሁ። ግን technically ም ደግሞ እንግዲህ በአንዳንድ ጉዳዮች ነው ትንሽ እየዘገየብኝ ስለሆነ ነው አሁን በመሀል ገብቼ ይሄን እንትን የምለው። እና ምንድን ነው ከዚህ ላይ ደግሞ አንድ ሰው ደግሞ እንደ mentor ልስጣችሁ። አንድ ሚዲያ አሁን እኔ በሰላምና በእርቅ ላይ የሚሰሩትን ነው የምደግፈው። በሰላምና በእርቅ ላይ የሚሰሩ ሚዲያዎችን ነው በጣም የምደግፈውና አጽንኦት ሰጥቼ የምከታተለው። ይሄን የጦርነት ወሬ የሚያራግቡትን እኔ ብዙም እንደውም አልሰማቸውም። አሁን በተለይ በቃ ስጨነቅ ስለማድር አንዳንድ ያልሆነ ነገር ስሰማ በጣም እንትን ስለሚለኝ እኔ አሁን ለመስማት ሁሉ አቅሙን እያጣሁ ነው እንደዚ አይነት ዜናዎችን ማለት ነው። ስለዚህ በጣም አንድ አጭር የሆነ እንደ ትንሽ information ለማግኘት በቀን እንደዚህ ልሰማ እችላለሁ። በተረፈ እንደ ድሮ ይሄ ብዙ ዜና የሚያቀርቡ እንትን ብዙ ጦርነት የሚያራግቡትን በተለይ ምንም ነገር በዚህም ይሁን በዛም ይሁን መስማት አልፈልግም ማለት ነው። እና አሁንም እኔ እንድትሰሙ እንደው የምነግራችሁና reasonable የሆነ እንትን አቅጣጫ እየተሰጠ ነው፣ የእርቅና የሰላም ነገር እየተወራበት ነው ብዬ የማስበውን ሚዲያ ነው ልጠቁማችሁ የምፈልገው። እሱ ምንድን ነው? ገበያኑ በሚባለው ሚዲያ ሰለሞን ሽምዬ በጣም ጥሩ ጥሩ ትንተናዎችን እየሰጠ ነው። በጣም የሚገርሙ ጥሩ የሆኑ ሚዛናዊ የሆኑ ሁሉንም ወገን የሚያስማማ የሆነ ሀሳብ እየሰጠ ነው። እሱን ሚዲያ ብትከታተሉና ለዛ ሀሳብ ሁላችንም ድጋፍ ብንሰጠው፣ እንደገናም ደግሞ ለሰላም ጉዳዮች በያለንበት እንደው በያለንበት ባለነ አማራጭ ሁሉ የሰላምን ጉዳይ፣ የእርቅን ጉዳይ፣ የተኩስ አቁምን ጉዳይ ሀሳብ promote ለማድረግ ጥረት ብናደርግ፣ ከምንም በላይ ደግሞ ዱዓ ብናደርግ ጥሩ ነው ብዬ አስባለሁ። ኢንሻአላህ ሁላችሁም በያላችሁበት ሰላም ሁኑልኝ። ይሄ የሰላምና የእርቅ ጉዳይ ውይይት የሚደረግበት ነው ያልኳችሁን ሚዲያ በደንብ ግልጽ ላርግላችሁ ብዬ ነው። እሱ ሚዲያ ማን ነው? ገበያኑ ያልኳችሁ ማለት ነው። ገበያኑ ማለት ለሁላችሁም ግልጽ እንዲሆንላችሁ በጣም የሚታወቀው በፊት ለብዙ ዓመት የምታውቁት ሻይ ቡና ፕሮግራም አዘጋጅ የነበረው ማለት ነው። በዛ ነው በደንብ የምታስታውሱት። እና እሱ ትንተና የሚሰጠው ሰለሞን ሹምዬ ነው። እና ሰለሞን ሹምዬ ከጓደኛው ከአያልቅበት አደም ጋር ሆነው የሚያቀርቡት ፕሮግራም ነው ማለት ነው። እና በዚህ ሚዲያው ገበያኑ ነው የሚባል ገብታችሁ እያንዳንዱን እኔ ሁሉንም ማለት ይቻላል ተከታትያለሁ። በጣም በቃ በዚህ በሰላምና በእርቅ ላይ የሚቀርበው ነገር ምንም በቃ በጣም ጥሩ ነገር ነው ያለው ማለት ነው። እና ይሄ ነው፣ እሱን ተከታተሉ። ምናልባት አንድ ጥያቄ ልትኖረኝ ትችላለች ለሱ አንድ ጥያቄ ልክ እንደ ሌላ ጊዜ እንደምለው አንድ ጥያቄ አለኝ። እስካሁን ከሰማሁት ሁሉ almost በጣም እንደወጣ እኔ በቃ አደምጣለሁኝ። እስካሁን ድረስ ካየሁት ሁሉ አንድ ጥያቄ ነው ያለኝ። ከዛ ውጪ ሁሉም የሚቀርቡት ነገሮች fair ናቸው ብዬ ወስጃለሁ። እኔ በጣም በቃ ራሴ በቃ እኔ የማስበውን ነገር ሁሉ ገልጾልኛል ብዬ ነው የማስበው። እና more ደግሞ በጣም የብዙ ሙያዎች ባለቤት ነው እና እንደ mentor እሱን ብትከታተሉ mentor ነው ብዬ አስባለሁ። ሌሎችም ሚዲያዎች ያንን አይነት ነገር ቢይዙ ጥሩ ነው። ምክንያቱም የሚዲያ ethics ጠብቀው ነው የሚሰሩ እነዚህ ሰዎች። የሚዲያ ethics ጠብቀው እንደዚህ በቃ በመከባበር ላይ የተመሰረተ፣ የሁለቱም ውይይት በመከባበር ላይ የተመሰረተ፣ እንደገና ደግሞ ስለ ሌሎችም ስለ መሪዎችም ይሁን ስለ ተቃዋሚዎችም ይሁን ስለ ማንኛውም አካል ከጥላቻ የጸዳ ንግግር። አያችሁ፣ እኔ ባለፈው ስለ ሀገራችን ሰላም ትንሽ እንተዋወስ በሚለው ዝግጅቴ ላይ ስለ hate speech መወገድ እንዳለበት ቁጥር አንድ ያስቀመጥኩት ነገር ነው። ሚዲያዎች እንደዛ አይነት ነገር ማቅረብ የለባቸውም እና እዚህ ሚዲያ ላይ ያንን አይቻለሁ። በቃ ከጥላቻ ንግግር የጸዳ ነው። እንደገና ደግሞ balanced የሆነ ውይይት ነው የሚቀርበው፣ ለአንድ ወገን ያደላ እና እንትን አይደለም። ብቻ እኔ በጣም ብዙ ጥሩ ነገር አይቼበታለሁ። ብዙ ሀሳቦች ተገልጸውልኛል። ስለዚህ እናንተ በቃ እኔ አሁን ተናገሪ ብባል፣ አሁን ስላለው ወቅቱ ሁኔታ ተናገሪ ብባል ይህንን ሚዲያ ነው የምጠቁመው። በቃ እዛ ላይ ያሉትን ነገሮች ወስጃለሁ።
እንደነገርኳችሁ አንድ ጥያቄ ናት። እሱም በ specific የሆነ case ነው። ከዚህ ከአጠቃላይ ሁኔታ ጋር የተያያዘ አይደለም። Specific case ነው። እሱን ደግሞ ምናልባት በ comment ጠይቄያለሁ። ምናልባት ወደፊት ምላሽ ላገኝ እችላለሁ ብዬ አስባለሁ እና ይሄንንም ግልጽ ላርግላችሁ ብዬ ነው። እና ጥያቄ ያለኝ እሱንም ግልጽ አድርጌላችሁ ልሄድ ምንድን ነው የሚለው ነገር ምክንያቱም ለመለየት እንዲያመቻችሁ ማለት ነው። እና ምንድን ነው ጥያቄ ያለኝ ምንድን ነው፣ በዚህ በአብዮት አደባባይ የኢፍጣር ፕሮግራም በተዘጋጀው ነገር ላይ በዛ ላይ የሰጠውን ትንተና፣ እዛ ላይ ያለውን አመለካከት ላይ እዛ ላይ ጥያቄ አለኝ። Even በዛ ቪዲዮ ላይ እንኳን፣ በዛ ዝግጅት ላይ እንኳን አንድ ሶስት ጉዳዮች ይመስለኛል የቀረቡት። ሁለቱ ጉዳዮች ላይ የሰጣቸውን ሀሳቦች እንዳለ ነው የገዛሁት፣ የወሰድኩት ማለት ነው። እና የኔም አመለካከት ነው። ነገር ግን በዛች በኢፍጣር ፕሮግራም በመዘጋጀቱ ላይ የሰጠው ትንተና ግን ምን ያህል fair ነው፣ እሱን ዳውት አደርጋለሁ እና እሱን ወደፊትም የምጠይቅበት አጋጣሚ ባገኝ እጠይቃለሁ ብዬ አስባለሁ። ከዛ ውጭ ግን በሌሎች ወቅታዊ ጉዳዮች ላይ ሁሉ የሰጣቸው ትንተናዎች የኔም አመለካከት ምላሾች ናቸው። የኔም ምላሾች ናቸው። ጥያቄዎቹ ደግሞ ጥያቄው አያልቅበት የሚጠይቃቸው ጥያቄዎች ደግሞ የኔም ጥያቄዎች ናቸው ብዬ ወስጃለሁ። እና በጣም በእውነት the way they discuss በጣም ጥሩ ነው። ከጥላቻ ንግግር የጸዳ ነው። ቅጽል ስም አይጠቀሙም፣ ቅጽል ስም አይጠቀሙም በየትኛውም መልኩ እና በጣም ጥሩ አቀራረብ እና ሌሎች ሚዲያዎች ሁሉ ከነሱ ልንማር ይገባል እላለሁ። አዎ፣ እንግዲህ ውድ ተከታታዮቼ ጥሩ ቆይታ እንደነበረን ተስፋ አረጋለሁ እና like ማድረግ እንተዋወስ። Like እያረጋችሁ share ማድረግም እንዳትረሱ። ደግሞ ያላችሁን አስተያየት ደግሞ በ comment ላይ አስፍሩልኝ እና ደግሞ አስተያየታችሁን ማለት ነው የግድ የኔን ሀሳብ በመጋራት አይደለም፣ ለየት ያለም ሀሳብ ሊሆን ይችላል፣ ወይም የማዳበሪያ ሀሳብም ሊሆን ይችላል። ለማንኛውም ያላችሁን አስተያየት በ comment ላይ እንድታሰፍሩልኝ ትብብራችሁን እጠይቃለሁ። Subscribe ያላረጋችሁ ታዳሚዎቼ ደግሞ subscribe ማድረግ እንድታረጉ እንተዋወስ እና ደግሞ subscribe አድርጋችሁ የደወል ምልክቷን መጫን እንዳትረሱ። ምክንያቱም አዳዲስ ሲወጣ እንደዚሁ ቶሎ እንዲደርሳችሁ ማለት ነው። እና ስላዳመጣችሁኝ በጣም አመሰግናለሁ። በያላችሁበት ሰላም ሆኑልኝ።